ካረፈ 12ኛ ቀኑ ነው። የሚገርመው ዛሬ ነበር የሚያገባው።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
እንግዲህ ወንድማችን ዲያቆን ይገረምን ሁላችን የምናውቀው የምንወደው ነው። በጣም እንደ ሕፃን ስጠራው ታዛዥ ወንድሜ ነበር። ደብረ ሰላም ቅዱስ እስጢፋኖስ እያለሁ ባለቀ ሰዓት ስደውልለት የሚመጣ።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት።
እንግዲህ ወንድማችን ዲያቆን ይገረምን ሁላችን የምናውቀው የምንወደው ነው። በጣም እንደ ሕፃን ስጠራው ታዛዥ ወንድሜ ነበር። ደብረ ሰላም ቅዱስ እስጢፋኖስ እያለሁ ባለቀ ሰዓት ስደውልለት የሚመጣ። ስለዚህ እንዲህ ያሉ ወንድሞችን ስናጣ ሐዘኑ ከባድ ቢሆንም ለእኛ ግን ትምህርት ቤት ነው። መጽሐፍ ቅዱስ በአብርሃም እቅፍ የሚለው አለ። የአብርሃም እቅፍ ማለት የጻድቃን ሞት ነው። ሰው እየቀደሰ እየዘመረ ወደ እግዚአብሔር ሲጠራ በጣም መታደል እኮ ነው። የአብርሃም እቅፍ ነው። የአብርሃም እቅፍ የምንለው ገነት ነው። እንደዚህ ያሉ አገልጋዮች በሰማይም ቅዳሴ ስላለ ምስጋና ስላለ ይጠብቀዋል። ይሄ ነው የአብርሃም እቅፍ የተባለው፣ ተስፋ ነው። ለክርስቲያኖች የተሰጠው ተስፋ፣ የተስፋውን እናምናለን። እኛ ተስፋ ያለን የምናምን። የአብርሃም እቅፍ የተባለው የእግዚአብሔርን ጊዜ ማየት ነው። ስለዚህ እንዲህ ያሉት አገልጋዮችን ማጣት ከባድ ነው። በቤተ መቅደስ ቆሞ የሚያገለግል፣ አዎ ቤተልሔም ወርዶ ሚስጥራትን ፈጽሞ መጥቶ በቤተ መቅደስ ቆሞ ተንሥኡ ለጸሎት የሚል እንደሚነገረው እንደነዚህ ያሉ ሲታጡ እስጢፋኖስን ማሰብ ነው። እስጢፋኖስ በድንጋይ ተወገረ፣ በሰማዕትነት አለፈ። አዎ ለክርስቲያኖች የሰማዕትነት ዘመን ነው። ስለዚህ ምን እናስብ ሲባል ትምህርት ቤት ናቸው እንደዚህ ያሉ ወንድሞች እያገለገሉ መሄድ ደስ ይላል። ባንኮኒ ላይ ሆኖ አይደለም የሞተው፣ መሸታ ቤት ሆኖ አይደለም የሞተው። ወንጌልን ሰብኮ አስተምሮ ዘምሮ እግዚአብሔርን አገልግሎ ራሱ ለጥሪ ሲጠራ ጌታ ሆይ እንዳለው ቅዱስ ጳውሎስ ከእናንተ ጋር ብኖር መልካም ነበር፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ተቀብያለሁ፣ ከዚህ በኋላ የክብር አክሊል ተዘጋጅቶልኛል። የእስጢፋኖስ ልጅ ነው። እስጢፋኖስ ልጁን ወስዷል። ዲያቆናት የእስጢፋኖስ ምሳሌ ናቸው። ዲያቆናት ንጹሐን ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታታችን ላይ። ለተልእኮ ምስጢር የሚፋጠኑ ናቸዋል። እግዚአብሔርን የሚያገለግሉ ናቸው። ወደ አብርሃም እቅፍ ነው የሄደው። የአብርሃም እቅፍ የክርስቶስ ደረት ነው ይላል ዮሐንስ አፈወርቅ። የክርስቶስ ደረት ደግሞ ለሁላችን የሚመች ነው።
ፍቅር አምላክን ከዙፋን ሳበ፣ እስከ ሞትም አደረሰ። በደል የሌለበትን አሉት በደለኛ፣ ሕይወትን የሠራውን ቆጠሩት እንደ ወንጀለኛ። ፍቅር አምላክን ከዙፋን ሳበው፣ እስከ ሞትም አደረሰው። በደል የሌለበትን አሉት በደለኛ፣ ሕይወትን የሠራው ቆጠሩት እንደ ወንጀለኛ።
እጅግ በጣም የምንወደው የሚያገለግል የቤተ ክርስቲያን ዓይን የሆነ ወንድማችን ልጃችን፣ እዚህ ጋ ያው ፖስተሩ የተለጠፈ አለ። ዘማሪ ዲያቆን ይገረም ጸጋዬ የክቡር አባታችን ልጅ ነው። እንግዲህ በአገልግሎት በአጭር ዘመን ግን በርካታ አገልግሎት የሰጠ፣ በሀገር ውስጥ፣ በውጭ ሀገር፣ በከተማ፣ በገጠር፣ በተለያየ ቦታ እውነት ለመናገር እንዲህ ሲያገለግል የእግዚአብሔር ጥሪ ደግሞ መጣና ወደ ፈጣሪው ሄደ። ስለዚህ ሰው ቢኖርም አማኝ ቢኖርም ከማን ጋር ነው? ከእግዚአብሔር ጋር። ቢሄድም ወደ ማን ነው? ወደ እግዚአብሔር ነው። ስለዚህ እዛ በሰማይ ከቅዱሳን መላእክት ጋር በዝማሬ እንዲያገለግል እግዚአብሔር አምላክ እንግዲህ ወደ ራሱ ወስዶታል። አምላክ ቅዱሳን ነፍሱን በወዳጆቹ በቅዱሳን ዘንድ ያሳርፍልን። ነፍስ ይማርልን። ነፍስ ይማር በሉላችሁ። ነፍስ ይማር። ቤተሰቦቹን ወዳጆቹን ደግሞ እግዚአብሔር ያጽናልን።
የወንድማችንን የሰይፈ ሚካኤልን ነፍስ እግዚአብሔር አምላካችን ከቅዱሳኑ ጋር ያሳርፍልን፣ ነፍስ ይማርልን። አብረን እርሱ ከሰራቸው ዝማሬዎች መካከል ከቁጥር 2 ዝማሬው የአልበሙ መጠሪያ የሆነውን በጉብዝና ወራት ፈጣሪን አስብ ብሎ የዘመረውን ዝማሬ አብረን እንዘምራለን።
የጭንቅ ቀን ሳይመጣ የጽኑ መከራ ያስደንጋጩ ጊዜ እጅግ የሚያስፈራ ቀኑ ሳይመሽ ሳይጨልም ሳይረፋፍድብን በጉብዝናችን ጊዜ ፈጣሪን እናስብ። በጉብዝናችን ጊዜ ፈጣሪን እናስብ። የጭንቅ ቀን ሳይመጣ የጽኑ መከራ ያስደንጋጩ ጊዜ እጅግ የሚያስፈራ ቀኑ ሳይመሽ ሳይጨልም ሳይረፋፍድብን በጉብዝናችን ጊዜ ፈጣሪን እናስብ። በጉብዝናችን ጊዜ ፈጣሪን እናስብ።
እድሜውን ሁሉ ከሕፃንነቱ ጀምሮ በቅድስት ቤተ ክርስቲያን በዲቁና በሆሳዕና ደብረ ምሕረት ቅዱስ ባለወልድ ቤተ ክርስቲያን በዛ በሀዲያ ዞን ባሉት በገጠሪቷ ቤተ ክርስቲያን በቅንነት በእውነት እግዚአብሔርን በማወቅና በመውደድ ሲያገለግል የነበረ ወንድማችን ከዛም አልፎ ወደዚሁ ወደ አዲስ አበባም አገልግሎቱን ከፍ አድርጎ የዝማሬውን አገልግሎት የስብከተ ወንጌልን አገልግሎት የማስተባበር ስራም ጨምሮ ወደዚሁ በማዕከል ሆኖ ደግሞ በአራቱም ማዕዘናት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ ቤተክርስቲያን በጠራችው ቦታ በረሃ ነው፣ የገጠር ነው፣ ብዙ ሰው አለበት የለበትም ሳይል የቤተ ክርስቲያኒቱን ጥሪ እየተቀበለ በቅንነት ቤተ ክርስቲያንን በዝማሬም በቅዳሴም በሌሎቹም መንፈሳዊ አገልግሎት ሲያገለግል ቆይቶ ላለፉት ደግሞ ጥቂት ዓመታት በዚህ ያለው የአገልግሎትን ፍሬ የተመለከቱት በደቡብ አፍሪካ፣ በምዕራብ አፍሪካ ባሉት አብያተ ክርስቲያናት አገልግሎትን ለመስጠት በዛ አገልግሎት ሲያበረክት ቆይቶ የተጠራውን ልጃችንን ወንድማችንን በዚሁ ጉባኤ ማሰብ አለብን ብለን ከአባቶች ጋር ተመካክረን ይሄ ጉባኤ የሰፌ ሚካኤል መታሰቢያ እንዲሆን ነው። በጣም ይቅርታ። ዛሬ ካረፈ 12ኛ ቀኑ ነው። የሚገርመው ዛሬ ነበር የሚያገባው። በሰው ፕላን የሰው ፕሮግራም ዛሬ ቤተሰቡም ወዳጆቹም ሁላችንም በምናውቀው ዛሬ በስርዓተ ተክሊል በቤተ ክርስቲያን ስርዓት ጋብቻውን ይፈጽማል ብለን ነበር የምናስበው። ሰርጉ በሰማይ የሆነ እግዚአብሔር ይመስገን። እና ይህ ዕለት በዚህ መልክ ቀኑ ከገጠመ እግዚአብሔር ሐሳብ ነው፣ እግዚአብሔር ፈቃድ ነው ብለን የዛሬን ጉባኤ ለሱ መታሰቢያ ያደረገን። ስለዚህ ጧፉ ለሁላችንም የታደለን ያው መብራት ሁላችን እናውቃለን። እንዲህ እንደ ጣፍ እየበራ በቅንነት ቤተክርስቲያንን አምላኩን ያገለገለውን እሱ ለማሰብ ነው። እግዚአብሔር ከሁላችን ጋር ይሁን።
ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሙሉ አጥንቶቼ ሙሉ አጥንቶቼ ሙሉ የተቀደሰ ስሙ። በደስታ ዘምሪ በአዲስ ምስጋና ጸጥታና ሰላም አድሎሻልና መሰንቆውን አንሺ ቅኔን ተቀኝለት ለውጦሻልና በደስታ ዘይት ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔር ነው። አጥንቶቼ ሙሉ አጥንቶቼ ሙሉ የተቀደሰ ስሙ።
ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያዜሙ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሙሉ፣ አጥንቶቼ ሙሉ፣ አጥንቶቼ ሙሉ የተቀደሰ ስሙን። መብረቅ ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማው ምድር ተናወጠች ነጎድጓዱን ሰምታ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስሙ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። ሔዋን ሰታኝ ከበለሱ ፍሬ ራቁቴን ብቆምም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። ከጥፋቱ ውሃ ማለፊያዬ፣ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃሽ ሆኖኝ ክብሬ፣ በሕይወት አለው ጥልቁን ተሻግሬ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለን የምታብስ እንባ፣ እናያታለን ስንወጣ ስንገባ። ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። በእናትነት ሕይወቴን ጎብኝታ፣ ልብ ያረፈ ተነቅሎ በሽታ፣ ሰንሰለቴ ከእጅ ተቆረጠ፣ መራራዬም በልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለን የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት።